ሰላም ለእናንተ ይሁን ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ የማሳያችሁ ኬክ ዜብራ ነው። እንዴት እንደምንሰራ ቀጥታ ወደ ስራው እንሄዳለን። እዚህ ጋር እንደምታዩት ሶስት እንቁላል አለኝ፣ አማስለዋለሁ። ቀጥዬ ይህች የምትመለከቷት በሌላ ናት። ለሽታ ነው የሚረዳን። አንድ ማንኪያ ጨምራለሁ፣ ትንሽ ስላልሞላ። ይህ ደግሞ አንድ ብርጭቆ ስኳር ነው። ልኬን ካደረግኩኝ በኋላ ቀጥታ አንድ ብርጭቆ ከግማሽ ዱቄት አለኝ፣ ነጭ ዱቄት፣ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ ፈሳሽ ወተት አለኝ፣ አንድ ማንኪያ ከግማሽ baking powder። እነዚህን ሁሉንም በደንብ mix እናደርጋቸዋለን። እሺ፣ አሁን እዚህ ጋር ይሄንን በደንብ አማስየዋለሁ። እንደምታዩት ይሄንን ይመስላል። ትንሽ ጨው አደርግበታለሁ። እዚህ ጋር ሁለት ሳህኖች አሉኝ። ሊጡን እኩል ለሁለት ከፍለዋለሁ። እሺ፣ አሁን እንደዚህ ለሁለት ከፍየዋለሁ። እዚህ ጋር የምትመለከቱት እንደነገርኳችሁ ኬክ ዜብራ ስለሆነ የግድ color ያስፈልገናል። ይሄ 3 ማንኪያ ኒስኩዊክ ነው፣ እንጨምረዋለን። አንደኛው ላይ እዚህ ላይ እንጨምራለሁ እና ይህንን በደንብ ማማሰል። አሁን እንደምታዩት እዚህ ጋር ለሁለት ከፍዬ ይህንን በደንብ አማስየዋለሁ። የኔ normal ነው ቅጥነቱ እንደምታዩት። ከወፈረባችሁ ትንሽ ወተት፣ አንድ ማንኪያ የሚሆን ወተት ጨምራችሁ ማማሰል ይቻላል። የኔ ቆንጆ የሚባል ላይ ነው ያለው። አሁን ወደ ስራ፣ አንድ ከዚህ አንድ ከዛ እያደረግን እንሰራለን ዜብራውን። ይህንን ቅቤ ቀብቼዋለሁ፣ butter ማለት ነው። እናንተ ደስ ያላችሁ መቀባት ይቻላል። ዘይት ዘይትና ዱቄት ወይም ዱቄት ብቻውን መነስነስ እንደዚህ። ይህንን ይመስላል። መካከሉ ላይ እንዳያብጥብን እንደዚህ እናሽከረክረዋለን። ቀጥታ oven እናስገባና ከ40 እስከ 45 ደቂቃ ያክል እናበስለዋለን። ሲበስል እንመለሳለን። ኬካችን በስሎ ይህንን ይመስላል። ብዙ ጊዜ ኬክ መብሰልና አለመብሰሉን የምንቸገር ካለን እቸት ስቲክን ያለችኝ በሷ እንደዚህ አሁን ምንም ይዞ አልወጣም፣ ምክንያቱም ስለበሰለ ማለት ነው። ካልበሰለ ግን ሊጥ ይዞ ነው የሚወጣው። አሁን ይህ ስለበሰለ የባዶ ነው የወጣው ማለት ነው። እና ይህንን ይመስላል እንግዲህ አስተያየታችሁን እጠብቃለሁ ከወደዳችሁት። ኬካችን ይህንን ይመስላል። አውጥቼዋለሁ። እንደምታዩት ከለሩ ራሱ በጣም ነው ደስ የሚለው። ውስጡን ቆርሼ ላሳያችሁ ምን እንደሚመስል።
ይህንን ይመስላል ውስጡ። በቃ ያው እኔ ስለማልበላው ጾም ስለሆነ ይመለሳል ለማሳየት ያክል ነው። ሰላም።